የመጀመሪያው ያው ማርያም ስጋን ስለለበሰች ሞታለች፣ ግን እንደተነሳች መጽሐፍ ቅዱስ ላይ ተቀምጧል ወይ የሚል ጥያቄ ነው ያለው። የጥያቄው በጣም ጥሩ ጎን እመቤታችን ማረፏን ማመኑ ብቻ ነው። እመቤታችን አርፋለች አላረፈችም? ምን ላይ ተጽፏል? ጠይቋቸው እስኪ። አርፋለች ብለን ያመንነው እኮ እኛ ራሳችንን አይደል? ወደን ፈቅደን መጀመሪያ አርፋለች ያልነው እኛ አይደለንም እንዴ? እኛ ከፈለግነው በቃ ማርያም እንዳውም ከነጭራሽ አልሞተችም ብንል መብታችን አይደለም? ሞታለች ብለው ቢከራከሩ እስኪ ጥቅስ አምጣ ብትሏቸው ማርያም በዚህ ምዕራፍ በዚህ ቁጥር ላይ ሞታለች የሚል ተጽፏል የሚላችሁ ሰው አለ? አያስቀምጡትም። አሁን ስጋን ስለለበሰች በቃ ሞታለች ይላል መጽሐፍ። ምን ይሏችኋል? ለዚህ ያው dialogue ኡን የፈጠሩ ሰዎች ስላየው ነው። እኔ መዝሙር 88 ቁጥር 48 ወይ 48 88 ላይ መኑ ውእቱ ሰብእ ዘየሐዩ ወኢይሬኢ ለሞት፣ ሕያው ሆኖ ለዘላለም የሚኖር ሰው ሞትን የማያይ ማን ነው ይላል መጽሐፍ። ሕያው ሆኖ ለዘላለም ነዋሪ ሞትንም ሳያይ በምድር ላይ ቀሪ ማንም የለም። ነገር ግን አንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 ላይ ወናሁ ኅቡአ ነገረ እነግረክሙ አኮ ኩልነ ዘንመውት፣ አንድ ምስጢር እነግራችኋለሁ፣ ሁላችን እኮ ምንሞት አይደለንም፣ የማንሞት ደግሞ አለን ይላል። የማይሞቱ ደግሞ አሉ። የማይሞቱ መሞት ማለት በራሱ በእኛ ቤተክርስቲያን ትምህርት እመቤታችን ድንግል ማርያም አስረግጣችሁ እንድትነግሯቸው አልሞተችም። እስኪ አልሞተችም በሉ። ምክንያቱም የመጀመሪያው ሞት ማለት ኃጢአት መስራት የህሊና ሞት ይባላል። እመቤታችን ኃጢአት አታውቅም፣ ኃጢአትም አያውቃትም። ኃጢአት አልፈጸመችም ሳይሆን ክፉ ነገር አልተናገረችም ሳይሆን ክፉ ነገር እንኳን አልሰማችም። ወደ እሷም የገባ ነውር የለም፣ ከእሷም የወጣ ነውር የለም። እመቤታችን በውስጥ በአፋ ንጽሕት ናት የሚያሰኛት ይሄ ነው። ሰፋ ያለ ትንታኔ ስላለው እናቆየው። የህሊና ሞት የለባትም። ሁለተኛ 64 ዓመት ኖራ ዕረፍተ ዘመንም ሲገታት የስጋዋ ሞት ሞት አይባልም። ሞቶሙ ለጻድቃን ዕረፍቶሙ ወሞቶሙ ለጻድቃን ሕይወቶሙ። መጽሐፋችን የጻድቃን ሞት ሕይወት፣ የጻድቃን ሞት ዕረፍት ነው ይላል። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ተብሏል። የጻድቅ ሞቱ በእግዚአብሔር ዘንድ የከበረ ነው። እኛ በ64 ዓመቷ አርፋለች እንጂ ሞታለችም አንልም። ሶስተኛው ሞት የነፍስ ሞት ነው። የነፍስ ሞት ሲኦል መግባት ነው። እመቤታችን ሲኦል አልገባችም እና ነፍሷ በገነት ተጠብቆ ነው የኖረው። ሞትን ድል ነስታ ከመ ትንሣኤ ወልዳ ስታርግ ደግሞ መንግሥተ ሰማያትን የገባችው። ሲኦል የሚባለውን ነፍሳትን ለማስማር ሲኦልን አሳያት እንጂ ሲኦል ገባች የሚልም በቤተክርስቲያናችን የትውፊት መጽሐፍ አናገኝም። ለማንኛውም ሁለት ማነጻጸሪያ ሀሳቦች ከቅዱስ መጽሐፍ አስረጂ አድርጌ ላንሳና ይህን ጥያቄ በቀላሉ እንለፈው። እመቤታችን ቅድስት ድንግል ማርያም እንግዲህ አረፍተ ዘመን ገቷታል። ሞት እንበለው እንጂ ሞቷ ግን እረፍት ነው የምንለው። አሟሟቷ በጥር ነው። ነሐሴ ተቀብራ እርገቷን በነሐሴ ሆኗል። የእመቤታችን የቅድስት ድንግል ማርያም በዚህ ውስጥ አንዳንድ ሰዎች ምን ይላሉ? እመቤታችን ቅድስት ድንግል ማርያምን በፍጹም ወደ ላይ አላረገችም፣ ወደ ሰማይ አልወጣችም። ለምሳሌ ጌታ በወንጌል አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማያት ዘውእቱ ወልደ እጓለ እመሕያው ዘሀሎ ውስተ ሰማይ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ይሏቸዋል አይደል? እንደዚህ ነው የሚሉት። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እሱ በሰማያት ያለው የሰው ልጅ ነው ይላሉ። ይሄ አገላለጽ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ነው የሚለው እንጂ ወደ ሰማይ የሚወጣ የለም አይልም። ይላል እንዴ? እንኳን እመቤታችን እኛም ወደ ሰማይ እንወጣለን። እንወጣለን አንወጣም? በደመና እንነጠቃለን፣ ከእርሱ ጋር ወደ ሰማይ እንወጣለን። መጽሐፍ ይሄ ነው የሚናገረው። ተስፋ የምናደርገው ትንሣኤ ሙታን እኛ ወደ መንግሥተ ሰማያት የምንሄድበትን ነው። ስለዚህ ጌታችን ኢየሱስ ክርስቶስ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ነው ያለው። የወጣ የለም ሲል ደግሞ ገና ሳያርግ ነው። ምክንያቱም በእመቤታችን ማኅፀን ገና ሲያድር ስጋ የመለኮትን ባህሪ ለራሱ ገንዘብ ሲያደርግ በሰማይና በምድር ምሉ የሆነው መለኮት ለስጋም ያንን ባህሪ ገንዘብ እንዲያደርግ አደረገው። ስለዚህ ሊቃውንት ምን ይላሉ? ዕርገት በጽንሰት የተከናወነለት ይላሉ። ጌታችን ያረገው ስጋው አካላዊ ስለሆነ ወደ ሰማይ ከፍ ከማለቱ በፊት በእመቤታችን ማኅፀን ገና ሲወለድ እመቤታችን ቅድስት ድንግል ማርያም ወደ ላይ ለማድረግ መሰላል እንደሆነችው ማሳያ ነው። ስለዚህ ሲወርድ ዙፋኑ ሲያርግ መሰላሉ እመቤታችን ናት። ስጋ ለማድረጉ መለኮትን ገንዘብ አድርጎ በዓለም ሁሉ ለመስፋቱ በመለኮታዊ ዙፋን ለመገኘቱ ምክንያት የማርያም ስጋ ነው። የማርያም ስጋ ነው። ከዚያ ውጪ እመቤታችን ቅድስት ድንግል ማርያም ዳግሚት ሰማይ ናት። ከሰማይ ከወረደው በቀር ወደ ዳግሚት ሰማይ ወደ እመቤታችን የወጣ ከሱ በቀር ማንም የለም። ልጅ የላትም ለሚለው አስረጅ ሆኖ የሚነገር ነው። ምን ይሏቸዋል? በቀላሉ እነሱ በሚሉት መቼም እነሱ በሚያመጡት መሳሪያ ለመጠቀም እሾህን በእሾህ ለማውጣት አይነት ነው። ለምሳሌ ጽላት አያስፈልግም ይሏቸዋል። ጽላት አያስፈልግም ይሏቸዋል። የአዲስ ኪዳን ጽላት ክርስቶስ ነው ይላል። እውነት ነው። ጽላት ክርስቶስ ነው። እስኪ ጽላት ክርስቶስ ነው በሉ። ያ ማለት ግን ሕገ ኦሪትን ሲሰጥ ሕገ ልቦናን አልሻረም። ለዚህ ሕገ ወንጌል ሲሰጥ ሕገ ኦሪትም አልተሻረም። የልቦናን ሕግ አጥፍቶ በሕሊናችን እንዳናመዛዝን አድርጎ አይደለም ጽላት የሰጠን። የሕሊና የልቦና ሕግ እንዳለ ሁሉ በልቦና ሕግ ላይ ወደ ድነት ፈቅ የሚያደርገውን ሕገ ኦሪት ሰጠን። ከሕገ ኦሪት ወደ ፍጽምና የሚያደርሰውን ሕገ ወንጌልን ጨመረልን። ልሽር አልመጣሁም ሕግና ነቢያትን ብሏል። ሕጉ የተጻፈበትን ታቦቱን ሕጉን ካልሻረ ሕግ መጻፊያውም አልተሻረም። የአዲስ ኪዳን ግን አማናዊ ጽላት ጌታችን ኢየሱስ ክርስቶስ ነው። ጽላቱ ጌታችን ከሆነ የጽላቱ ማደሪያ ታቦት ማ ሊሆን ነው? ታቦቱ ማናት? ማርያም ታቦት ጽላተ ኪዳን ሐዲስ ይላታል መጽሐፋችን። የአዲስ ኪዳን ጽላቱ ታቦት ማደሪያው ማርያም አንቺ ነሽ ይላታል። እና ያንን ታቦት የአዲስ ኪዳኑን ታቦት ቅዱስ ዮሐንስ በራእዩ ምዕራፍ 11 ቁጥር 19 ላይ በሰማይ ያለው የእግዚአብሔር መንግስት ተከፈተ ይልና በዚያም ታቦቱን አየው ይላል። ምኑን አየው? ታቦት። መንግስተ ሰማያት ሲከፈት የታየው ታቦት ነው። ተመልከቱ፣ ጽላቱ ራሱ መንግስተ ሰማያት ክርስቶስ አምላካችን መንግስተ ሰማያት ተስፋ ተስፋ ወንጌል ወንጌል እግዚእነ ኢየሱስ ክርስቶስ ይላሉ ሊቃውንቱ ሲያብራሩ። እና እሱ ራሱ ወንጌል ነው። እርሱ ራሱ የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ወንጌል ራሱ በማኅፀኗ ነው ያደረው። አሁን መክበድ ያለበት ማርያም መንግስተ ሰማያት ገብታለች ሳይሆን መንግስተ ሰማያት ራሱ ማርያም ውስጥ መግባቱ ሊደንቀው ይገባል እኮ። መንግስተ ሰማያት ክርስቶስ ነው። የሚወረሰው መንግስት ተስፋ ፍጻሜው ክርስቶስ አምላካችን ነው። ዓለምን በእጁ መካከል የጨበጠውን ፍጥረታትን ፈጥሮ የሚያስተዳድረውን እመቤታችን ድንግል ማርያም በማኅፀኗ አደረች፣ በማኅፀኗ አሳደረች ማለት ይደንቃል። ማርያም መንግስተ ሰማያት አደረች የሚለው ሳይሆን መርቀቅ ያለበት እንዴት ነው መንግስተ ሰማያት ራሱ ማርያምን ችሎ ያሳደረው የሚለው። ለእመቤታችን መንግስተ ሰማያት እንኳን የሚመጥናት አይደለም። ምክንያቱም ከፈጣሪ በታች ከፍጡራን ሁሉ ትበልጣለች እመቤታችን። ይህን ካመንን ከመንግስተ ሰማያትም ትበልጣለች። እንዴት ማርያም መንግስተ ሰማያት ገባች ይደንቀናል። ከፈጣሪ በታች ሆነ መንግስተ ሰማያት አንዱ ከሰባቱ ሰማያት ክፍል ውስጥ ያለ ነው። መዝሙረ ዳዊት መዝሙር 138 ቁጥር 2 ላይ ዳዊት አስቀድሞ ትንቢት ሲናገር ተንሥእ ውስተ ዕረፍትከ አንተ ወታቦተ መቅደስከ ይላል። ወደ እረፍትህ ተነስ አንተና ይላል የመቅደስህ ታቦት ይላል። የሰማይ መቅደስ ታቦት እመቤታችን ናት። ታቦት ውስጥ ያደረው ጽላቱ ጌታችን ተነስ ብሎ የመቅደሱ ታቦት እመቤታችን ቅድስት ድንግል ማርያም ሞት ያላያት መሆኑን ተናግሯል። ዘላለማዊት ድንግል ናት ብለን ስንናገር እመቤታችን ዘላለማዊ ቅድስና ዘላለማዊ ድንግልና የሚነገረው ጌታችን በመወለድ ያላጠፋውን ድንግልና አፈር መፍረስና መበስበስ አጥፍቶታል ብሎ መናገር ከንቱነት ነው። ስለዚህ መፍረስ መበስበስ ሳያገኘው ወትረ ድንግል ማርያም፣ ማርያም ለዘላለም ድንግል ናት ብለን ክብሯን እንደምንመሰክረው ዛሬም በመንግስተ ሰማያት ትገኛለች። ከመ ትንሣኤ ወልዳ ልጇ ከተነሳ በኋላ የትንሣኤ በኩር ነው እሱ፣ እሱን ቀድማ ተነስታለች አንልም። ከእርሱ ቀጥሎ ከሚነሱት ፍጥረታት መትሕተ ፈጣሪ ከፈጣሪ በታች የሆነችው እመቤታችን ተነስታ መንግስተ ሰማያትን ወርሳለች። እኛም በተስፋ ፍጻሜ የእግዚአብሔር መንግስት ዜጎች እንሆናለን ብለን ነው የምንናገረው። እና በመነሻ ድንግል ማርያም አልተነሳችም አላረገችም የሚሉ ሰዎች መጀመሪያ ሞታለች የሚል ጥቅስ አምጣ ብሎ ማጨናነቅ ይገባል። ምክንያቱም ሞታለችን ያመንለት እኛው ራሳችን ፈቅደን ነው።